ባይኖር መሄጃ ወዳሻ ቦታ መንጎጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን ብለናል። እንግዲህ ዛሬ እንደምታያቸው ከጎኔ በጣም ትልቅ ሰው አሉ። ያው እንግዲህ እኔ ከመናገሬ በፊት ማን እንደሆኑ፣ ከየት እንደመጡ፣ አሁን ምን ሆነው እንዳሉ፣ እኔ ጋ ምን እንደሚፈልጉ ከአንደበታቸው የሚያብራሩት ነው የሚሆነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባር ቤተሰቦቻችን ደግሞ like፣ share እያረጋችሁ፣ በተለይ ይህን ቪዲዮ ያያችሁ በሙሉ ለትልቅ ሚዲያ እያሰራጫችሁ እሳቸውን የሚሉትንና የሚናገሩት ነገር አድምጠን የቀልባቸውና የነያቸው ሆኖ ያው ሀሳባቸውን ተጋርተን ደስታቸው ደስታችን እንዲሆን ነው የኛ ፍላጎትና አላማችን። ስለዚህ እሳቸው መጀመሪያ እስኪ አባ ስምሁን አስተዋውቁ። መጀመሪያ ሰላም አለይኩም ብላችሁ ሰላም ብላቸውና በደንብ ድምጻችሁ እንዲሰማ።
አደም መሐመድ ዩሱፍ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እኔ አደም መሐመድ ነው የሚባለው። ምስራቅ ወለጋ ነው ያለሁት። አርጆ ጉዲቱ ነው ያለሁት። እኔ 10 ቀብር ያለሁኝ አልሐምዱሊላህ ረብል ዓለሚን። ያንተ ስም ማነው?
መሐመድ።
መሐመድ የተባሉ ሰውዬ ምን የመሰለ ጅላብያ በ500 ብር ገዝተውላቸዋል። ማፍጠሪያ ተምር አልቀረም፣ ጁዝ አልቀረም፣ ሮንጅ አልቀረም ሰጥተውኛል። አሁንም ቢሆንም እሳቸው ላይ መጥቼ ቀሪ እያልኩ ነው ለአባቴ። እሳቸውን የመሰለ ተዝ ተጢስ አባይ ማነው ስሙ ይሄ?
ውጫሌ።
ተውጫሌ አንደኛ እሳቸው ናቸው። አዎ ውጫሌ ነው ያለሁት። አሁን እሳቸው ላይ ቀሪ እያልኩ እየመጣሁ ነው። አሁን ብር እያሰባሰቡልኝ ነው። የ17 ዓመት ልጄ፣ የሶስት ልጅ ጣን ባለቤቴ፣ ወንድሞቼ፣ ሁለት ወንድሞቼ ሚስቶች የሌ ልጅ ያዩ እናቴን ይሄ ኦነግ ሸኔ አርዶብኝ ወለጋ ላይ አልሐምዱሊላህ አሁንም አገር ነው ያዘን። በአገር ነው ያለ ነው። አገር ነው የረዳ እንጂ መንግስትም አጥሎናል። አሁንም እናንተ ይሄን በሚዲያ ብታስተላልፉልን እናሳስባለን፣ እናመሰግናለን።
እሺ መርሃባ። እንግዲህ ያው ዞሮ ዞሮ አቤቱታው ችግራቸውን ከሰው ሀገር ተፈናቅለው፣ ከሞቀ ቤታቸው ተፈናቅለው፣ ቤተሰቦቻቸውን አጥተው፣ ንብረታቸውን አጥተው እግር አውጪ ብለው ነው የመጡትኝ። ስለዚህ አሁን እንደው እስኪ እንደው ከተወለድክ ጀምሮ እዛው አሁን ወለጋ ነው የነበርከው?
አዎ።
ምን ንብረትስ አፍርተህ ነበር እዛ ብዙ ንብረት?
አዎ።
እንዴት ነው ያለው ነገር?
ንብረት የወደመብኝ ንብረት
የወደመብህን ነገር ምናምን? በደንብ ድምፅህን ከፍ አድርገው እንዲሰሙ፣ መኪናም ስላለ።
48 ኩንታል ለውዝ፣ 35 ኩንታል አኩሪ፣ 45 ኩንታል በቆሎ አምርቼ ነበር። እንደገና ስምንት ከብቶች አሉኝ። እነዛም የሉ። የወንድሞቼ ሁለታቸው 50 50 ከብት፣ 100 ከብት፣ አባቴ 80 ከብት ነበራቸው። ያ ሁላ የለም ሞርማል። አልሐምዱሊላህ ረብል ዓለሚን ደግሞ አባቴ ተርፎልኝ መቼም ይኸው ብሶቱን እየተካፈልን ነው ያለነው። ይሄ ነው የእኔ ጥያቄ፣ ይሄ ነው።
እንግዲህ ክቡራን ቤተሰቦቻችን ሰው መርዳት፣ ሰው ለመርዳት ሰው ለመሆን፣ ሰው ለመርዳት ሰው መሆን በቂ ነው የሚባል አባባል አለ። እኔ ሰው ከሆንኩኝ ሰውን መርዳት እችላለሁ በአቅሜ። በገንዘብ መደገፍ ባልችልም እንደዚህ ሚዲያ ላይ በማውጣት ትላልቅ አህለል ኸይሮች አሉ፣ መልካም በጎ አድራጊዎች አሉ። እነዛ ጋር ይህን ቪዲዮ እንዲደርስ በማድረግ እሳቸውን መተባበርና ሀሳባቸውን ፍላጎታቸውን ማሟላት ይቻላል ነው እያልኩ ያለሁት። እስኪ እንደው ስለ ፋዘርህ ስለ አባትህ የምታስረዱን ነገር ካለ።
አዎ፣ ስለ አባቴ የማስረዳቸው አባቴ 100 ደረሳ ነበር የሚያቀሩት፣ ያቀሩ ነበረ። ናተሎዝህ ናተሎዝህ እየተባለ በሊ ልጅ ቡና እየጠጣ ቁርስ እየበላ ነበር የሚውለው።
እዛው ሀገራቸው?
አዎ፣ እዛው ሀገራችን ነበረ።
በጣም አርጅተዋል። እንግዲህ እንደምታያቸው
አዎ፣ በጣም አርጅተዋል። አሁን እንግዲህ ወደ ስንት ዓመተ ምህረት ወደ እንግዲህ 88 ዓመታቸው ነው እድሜያቸው። አሁን ዛሬ እንደዛ ናቶሎ ቡና አጣ አባባ የሚባለው ሰውዬ አሁን ዛሬ እኔን ደግሞ ለጉዱ አኑሮላቸው እኔ ነኝ የያዝኳቸው። አልሐምዱሊላህ አገር ነው የያዛቸው። አዎ አገር ነው፣ በአገር ነው አሁን የሚሄድ ደስ አስብሎልኛል። ወላሂ እግራቸው እየታየ ሲሰግዱ 100 ደረሳ ነበር የሚያቀሩት። አሁን ምን የመሰለ ጅላብያ በ500 ብር ገዝቼላቸው ሰጥቶኝ እሱ መሐመድ አሁን እየሰገዱ እያመሰግኑ ነው። አዎ ሁለመናው ለሱ ይሁን፣ አሄራው ጀነቱ ይገባው እያሉ ነው። አዎ መካ የሚሻገር አለ አድርገው እያሉ ነው። ዱዓ እያደረጉለት ነው።
ለዱዓው አሚን ብያለሁ። ለዱዓው እንግዲህ ክቡራን ቤተሰቦቻችን ወላሂ በጣም ልብ የሚሰብር፣ ልብ በጣም የሚያንሰፈስፍ ንግግር ነው። ድርጊቱም የሆነውም ነገር በጣም ነው የሚከብደው። በነገራችን ላይ ዱንያ ያው እንግዲህ ተሰባሪ ናት። አንዴ የምቾት፣ አንዴ ክፋት፣ አንዴ ሀዘን፣ አንዴ መከራ፣ አንዴ ደስታ፣ ከዛም አልፎ ሞትም አለ። በቃ ይሄ የዱንያ አገር ነው። እናንተ ማድረግ ያለባችሁ አባትህን እያጽናናቸው አይዞህ አብሽሩ እያለ እንደዚህ የምታገኛትን ደግሞ እየተካፈላችሁ እየበላችሁ ያው እሳቸው ጋር እስካሉ ድረስ የእሳቸውን በረካና ዱዓ መቀበል ነው ያለባችሁ። እንግዲህ ክቡራን ቤተሰቦቻችን እናንተ ይህን ቪዲዮ አይታችሁ እንደው ዝም እንዳትሉ በአላህ ስም ጠይቃችኋል። ማለት ማስገደድ ሳይሆን ከፍላጎት የመነጨ ነገ ጧት አኼራ ላይ ሐሰና እናገኝበት አጅር እናገኝበታለን ብላችሁ አስባችሁ በዚህ account ይዘዋል። ይህን ማሳወቃችሁ ነው የሚሆነው። አሁን ይሄ የእሳቸው account ነው። በባለፈው ነበር የመጡት። የዛን ሰዓት ተምር፣ የልብስ ማጠቢያ ሳሙና፣ እንደዚሁ ጁስ፣ ብር አድርጌ አቅሜን የተወሰነ ትንሽ እንትን ብያቸዋለሁ። ግን ያንም ደግሞ በቂ አይደለም። ስለዚህ አሁን ይሄ account ይዘህናና እስኪ እንደው እንደዚህ አይነት ነገር አለ ብዬ አማክሬው ነው አሁን ይሄ የመጣው ማለት ነው። ይሄ አሁን ይሄ ማለት ነው አካውንቱን የማነብላችሁ ነው የሚሆነው። 1000 1000 ይላል አካውንቱ፣ 50 15 63 9 12 አደም ሙሐመድ የሱፍ ነው የሚለው። እንግዲህ እዚህው ላይ የምጽፍላችሁ ነው የሚሆነው። እኔ አሁን በእስክሪብቶ ይሄን የአካውንት ቁጥሩን ይዝና description box ላይ እዚሁ ላይ screen ላይ የማሰፍርላችሁ ነው የሚሆነው ኢንሻአላህ። እንግዲህ ይሄን አይታችሁ እናንተ 5 ሪያል፣ 10 ሪያል፣ 20 ሪያል፣ 100 ሪያል ሳትሉ አቅሙ የፈቀደ ይለግስ ይስጥ ለነገ ቤቱ ማለት ነው። ያልፈቀደ ደግሞ ይህን ቪዲዮ share like እያደረጋችሁ ይህ ቪዲዮ ሌላ ቦታ ደርሶ አንድ አህለል ኸይር ጋር ቢደርስ ተጠቃሚ የምትሆኑት እናንተ ናችሁ። እንግዲህ እናንተም ደግሞ ከዚህ ከመከራ፣ ከችግር፣ ከሙሲባ ወላሂ አልዓዚም 50 ለውዝ ነው ያልከኝ፣ 50 ኩንታል፣ 50 ኩንታል እንኳን 50 ኩንታል አንድ ኩንታል በሚከብድበት ሰዓት አሁን እዛ ሰው ጋር ተጠለለ ስንት እስኪ ቆይ ቱርኩ ካምፕ አሁን ከቱርኩ ካምፕ ነው የተጠለሉት። ከዛ ነው ተንከልክሎ የመጣው አሁን ይችን እንትን ለማለት ብሎ ማለት ነው። ስለዚህ ደግሞ ይህን ነገር መጥቶ ወላሂ እናንተ ማስደሰት አለባችሁ። ሀቂቃ ነው የምላችሁ፣ ማስደሰት አለባችሁ። እኔ ራሱ አሁን የተወሰነ ይኸው አሁን መሰብሰብ ጀምሬያለሁ ብር ማለት ነው። አሁን ይህን ሰብስቤ ከባጃጆችም ከባለሱቆችም እየሰበሰብኩ ነው። እንግዲህ የደረሰውን ያክል ደርሶ ይዞ ወደ ቤቱ እንዲሄድ ነው የምፈልገው። Plus ደግሞ አሁን የሚታረድ ፍየል ምናምን አለ ስላሉኝ ከዛ ደግሞ ለመሳኪኖችና ለየታሞች የሚታረድ አለ፣ ከዛም ይዘህ ትሄዳለህ ብዬ ጠብቅ ስላልኩት ነው። በቃ በዚህ እግር መንገድ እየሰራን ያለ ነው ቪዲዮ ማለት ነው። መታወቂያን ይዘዋል። መታወቂያ አንጣው፣ አንጣው፣ አንጣው መታወቂያውን እንድታምኑ። ይሄ ደግሞ መታወቂያ ይኸው ቱርኩ ካምፕ የሚለውን እያያችሁ ነው። ስለዚህ ይህን እያያችሁ እናንተ ቱርኩ ካምፕ፣ ቱርኩ ካምፕ ይላል አምስተኛ ተራ ቁጥር ላይ ተገልብጦ ነው የሚነበበው አንተ። ስለዚህ ይህን እያያችሁ መቼም አንድ ሰው አላህን ፈልጎ መልካም ስራን ፈልጎ የሚያደርግ ሰው በአሁኑ ሰዓት ብዙ ሚዲያዎች አሉ፣ እንደዚህ እንደዚህ እያሉ የሚዋሹም የሚቃጥፉም ሊኖሩ ይችላሉ። ነገር ግን ይሄ ደግሞ እውነታና እውነታ ብቻ ነው። ስለዚህ ይህን አይታችሁና ፈቅዳችሁ እንድትረዱት እስኪ እንደው ከአንተ ሀሳብ ፍላጎት ንገራቸው።
የኔ ሀሳብ አልሐምዱሊላህ ረብል ዓለሚን አለን። ቱርካን በዋሻው ነው ያለ ነው።
እዛ ስንት ሰው ትኖራላችሁ?
3000 ህዝብ ነው ያለው። አልሐምዱሊላህ ትናንትና ማታ ዝናብ በዘነበው ጎርፍ ገብቶብኝ አንደኛውን አገሬ አማክሬው እንደዚህ ያለ ደካማ አባትማ ታለ ሷባ ያለው ሷባ አለው ይሄ ነው ገበያ የሚገበይ በቁመና ብሎ አሁን ትንሽ ቱርም ሰጥቶኝ እዛ አስቀምቼው መጥቻለሁ። አልሐምዱሊላህ ረብል ዓለሚን አገር ይዞልኛል አባቴን። አሁን ተዝናብም አርፎ አሁን ደህና መኝታ ተኝቶልኛል።
እንግዲህ ክቡራንና ክቡራን ቤተሰቦቻችን ይህን ሀዘን በጣም ልብ የሚሰብርና ልብ የሚነካ በጣም ታሪክ ያለው እኔ ወላሂ የመጀመሪያ ጊዜ ሲነግረኝ በቃ እኔ በቃ በጣም ነው ልቤ የተሰማ ማለት የሆነ ነገር ቢኖረኝ የሆነ ነገር ማቋቋሚያ ራሱ ማድረግ ብችል ደስ ይለኝ ነበር፣ ግን አቅሜ አይፈቅድም። ስለዚህ ማድረግ ያለብኝና ቅዳሜ እንድትመጣ ብዬው ነበር። ዛሬ እሁድ ነው። ያው እንግዲህ ቀኑ ተሸጋገረና መጣ። ዙሮ ዙሮ ያም ሆነ ይህ ለቁም ነገሩ መድረሱ ነው። እናንተም ደግሞ ለቁም ነገር ድረሱልን እያለ ይገኛል ወንድማችን አደም መሐመድ አደም መሐመድ የሱፍ። ስለዚህ እናንተም ደግሞ ይህን አውቃችሁና ተረድታችሁ ነገ ጧት መጠቀም ያለባችሁ ነገር በአኼራ ከአላህ ምንዳ ከአላህ አጅር እንድታገኙ። እቺ ዓለም ተሰባሪ ናት። ስለዚህ ዛሬ የሰነቅነው ነው ነገ የምናገኘውን። ይሄ ነገር በመተባበር ለአንድ ሰው 50 ሎሚ ሸህሙ ነው፣ 50 ሎሚ ለ50 ሰው ጌጡ ነው እንደሚባለው 5 10 አድርጋችሁ በዚህ account እንድታስገቡለት በአክብሮት እጠይቃችኋለሁ። አካውንቱን እምጽፍላችሁ ይሆናል። ለዛሬ የነበረን ፕሮግራም በዚህ የተጠናቀቀ። በቀጣይ ፕሮግራም እስከምንገናኝ የአላህ እዝነትና ረህመት አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።